የኢፌዴሪ የፕላንና ልማት ሚኒስቴር ሀገራዊ ኢኮኖሚውን በአጭር፣ በመካከለኛና በረዥም የልማት እቅድ በመምራት በፈጣንና መዋቅራዊ ለውጥ ዘላቂ ልማት ለማምጣት መስራትን ተልዕኮ አድርጎ በርካታ ተግባራትን በማከናወን ላይ ይገኛል። ኢኮኖሚያዊ፣ ማህበራዊና ዘላቂ ልማት ላይ የሚሰሩ ተቋማት ተጠሪነታቸውን ለፕላንና ልማት ሚኒስቴር አድርገው ስራቸውንም ያከናውናሉ። ተቋሙም ፍትሐዊ የሀብት፣ የመሰረተ ልማትና የተደራሽነት ክፍፍል እንዲኖር ጥናት ላይ የተመረኮዙ እኩል ተጠቃሚነትን መሰረት ያደረጉ አሰራሮች ተግባራዊ እንዲደረጉ ኃላፊነቱን ይወጣል።
ፕላንና ልማት ሚኒስቴርም እንደ አንድ የፌዴራል ተቋም ያው እንደሚታወቀው ከተሰጡት ኃላፊነቶች ውስጥ የረዥም፣ የመካከለኛና የአጭር ጊዜ እቅድ የሚያቅድ ተቋም ነው። ተግባራዊነቱንም ይከታተላል። በተለይም ደግሞ ፕሮጀክቶችንም ቅድሚያ እንዲሰጣቸው፣ ካለን የመልማት አቅም አንጻር ስራዎች መሰራታቸውንም በጥናትና ምርምር፣ በቆጠራ እንዲታዩ የሚያደርግና አጠቃላይ ለሌሎች ተቋማት መረጃ የሚሰጥ ተቋም ነው ፕላንና ልማት ሚኒስቴር።
ሁሉንም ክልሎችና የማህበረሰብ ክፍሎች ያማከሉ ሁሉን አቀፍ ልማታዊ ተግባራትና የፌዴራሊዝም ስርዓቱ ፍትሐዊነትን ለማረጋገጥ የመሪነትን ሚናን የሚወጣው የፕላንና ልማት ሚኒስቴር ከተጠሪ ተቋማት ጋር ይህ እውን እንዲሆን በትብብር ይሰራል።
ይህንን ለማድረግ ደግሞ በእኛም በተጠሪ ተቋማትም የሚሰሩ ስራዎች አሉ። ለምሳሌ የፖሊሲ ጥናት ኢንስቲትዩትን ብንወስድ በርካታ የ research ስራዎችን ይሰራል። ጥናታዊ ጽሁፎችን ያወጣል፣ ምክረ ሀሳቦችንም ይሰነዝራል ማለት ነው። ስለዚህ ፖሊሲ ጥናት ኢንስቲትዩት የሚሰራቸው ስራዎች በተለይ ከፌዴራሊዝም አንጻር ከህገ መንግስቱም በተናጠል አንዳንዶቹን issue ዎች እያነሳም ጥናት ያጠናል። እንደገና እንደ ጥቅል ደግሞ ፌዴራሊዝም ለኢትዮጵያ ያበረከተው አስተዋጽኦ ምን ይመስላል፣ ያሉበት ተግዳሮቶችስ ምንድን ናቸው፣ እንዴት መፈታት መቻል አለባቸው የሚሉትንም በጥናት እንዲለዩ ያደርጋል ማለት ነው። ስለዚህ በዚህ በጥናት የመጣውን መረጃ መሰረት ተደርጎ ደግሞ ሌሎች ተቋማት እንደየድርሻቸው ስራዎች እንዲሰሩ ይደረጋል።
የእኩል ተጠቃሚነት ላይ ሁሉንም ብሔር ብሔረሰቦች ያቀፈ የእቅድ አተገባበር እንዲኖር ሚኒስቴር መስሪያ ቤቱ ተፈጻሚነትን ማዕከል ያደረጉ ስራዎች እንደሚያከናውን የሚያወሱት ሚኒስትር ዴኤታዋ ማህበረሰብን በግንዛቤ ማዳበር ደግሞ በቀዳሚነት ያነሱታል።
ግንዛቤ ከመፍጠር እቅድ ሲታቀድ የብሔር ብሔረሰቦች ናቸው እንግዲህ potential ኦቻችን፣ ሀብቶቻችን ያው ዞሮ ዞሮ እነሱ ናቸውና እንደየመልማት አቅማቸው እንዲለሙ በየአካባቢው በራሱ አስተዳደር ፌዴራሊዝሙ በሚፈቅደው መሰረት ፕሮጀክቶች፣ ፕሮግራሞች እየወጡ ስራዎች እየተሰሩ መሆናቸውን በክትትላችንም በእቅዳችንም ወቅት ተግባራዊነታቸውን እንከታተላለንና ፕላንና ልማት ሚኒስቴር ይሄንን ነው እያደረገ ያለው።
ለዚህ ዘላቂ ተግባራዊነት ደግሞ ሁሉም የድርሻውን እንዲወጣና ተቋማት ፍትሐዊነት የነገሰበት ተደራሽነትን ቁልፍ ጉዳያቸው እንዲያደርጉትም ተጠቁሟል።
ሁላችንም የድርሻችን ስንወጣ ነው የሀገራዊ መግባባቱ ሊመጣ የሚችለው። በተለይም ደግሞ ወደ ሚኒስትሪያችን ወስደን ስናይ የመጀመሪያው የሚሆነው እንደ ሀገር ግንዛቤ መፈጠር መቻል አለበት ብለን እናስባለን። በተለይ በፌዴራሊዝም ስርዓቱ ልሂቃን የራሳቸውን ድርሻ መወጣት መቻል አለባቸው። የፖለቲካ ፓርቲዎች የራሳቸውን ድርሻ መወጣት አለባቸው። ተቋማትም እንደዛው የራሳቸውን ድርሻ መወጣት መቻል አለባቸው። ይሄ ህብረ ብሔራዊነትን ፌዴራሊዝሙን ወደ ተግባር ከመቀየር አንጻር